ሴቶቹ ሊፈቱ ነው። ሴቶቹ ቢንያምና ኢንስፔክተሩ እንዲሁም ሌሎቹ በመሆን ሴቶችን ለማስፈታት ሲሞክሩ ያፌት ይመጣል። ያፌትን ያኔ ታዲያ እስር ቤት ለማስገባት ዝግጅታቸውን አዘጋጅተው አቅደውበት ጨርሰዋል። እናም ቢንያም በዛ ሰዓት አንተ ናታንን ማለት ነው ናታን እንድትገኝ አይፈልግም ኢንስፔክተሩ ይለዋል። ምክንያቱም አንተ እዛ ግርግሩን ተጠቅመህ ያፌትን ልትተኩስበት ስለምትችል ኢንስፔክተሩ ናታን እንዳይመጣ በማለት ተናግሯል ይለዋል። ናታንም ታዲያ እመጣለሁኝ እገኛለሁ፣ ይህንን ነገር ደግሞ ዝግጅት ሳደርግበትና ሳስብበት የብዙ አመት ህልሜ ነው። ስለዚህ እመጣለሁ፣ ነገር ግን እኔ እንደምመጣ ለኢንስፔክተሩ እንዳትነግረው በማለት ናታን ለቢንያም ይነግረዋል። ቢንያምም ደግሞ እባክህ ናታን ድርቅ አትበል፣ የምልህን ነገር መስማት አለብህ። አንተ እዛ መገኘት የለብህም፣ እኛ ሴቶቹን እናስፈታቸዋለን ይለዋል። ናታንም ታዲያ አይ ይሄማ አቋሚ ነው፣ እገኛለሁኝ፣ እመጣለሁ። ስለዚህ አንተ ለኢንስፔክተሩ አሳምነው እሱ አይመጣም በለው በሚለው ሰዓት ቢንያምም ታዲያ በሀሳቡ በናታን ሀሳብ አልተስማማም። እዛ ግርግር ፈጥረህ ደግሞ ሌላ ችግር ውስጥ እንድትገባ አልፈልግም በማለት እንግዲህ ቢንያም ናታንን ለማሳመን ቢሞክርም ናታን ግን በአቋሙ ጸንቶ ያፌትን የዛኑ ቀን ነው የምገላግለው በማለት አስቦበት ይገኛል። እና እንግዲህ በራሳችን ሀሳብ ደግሞ ያፌት መሞት የለበትም። ከሞተማ ለሱ እረፍት ነው መሆን ያለበት፣ እስር ቤት ገብቶ ቅጣቱን መቀጣት እና ትምህርት ወስዶ መውጣት ነው እንጂ ያለበት። አንድ ሰው ያው ሞትማ እረፍት ነው፣ የማይሞት የለም፣ ሁሉም ለሞት ነው የተፈጠረው። ስለዚህ እስከ ዛሬ ድረስ ሰው ላይ ሲጫወትበት የነበረውን በሙሉ ቅጣቱን አግኝቶ ትምህርት መውሰድ ነው ያለበት። በዛ ላይ ደግሞ ናታንም ደግሞ እሱን ተኩሶ ቢገለው እንደገና ከኤፍራታ ጋር አይጋቡም። እንደገና ሌላ እስር ቤት ነው የሚጠብቀው ለናታን ቢሆንም ማለት ነው። ስለዚህ ናታን ያፌት ላይ መተኮስ የለበትም። መቼም አንድ ሰው ሲገል ታይቶ ዝም አይባልም አይደለም። እና አሁን ናታን ያለበት ያፌት ሲታሰር እሱ ደግሞ ከኤፍራታ ጋር ሆኖ ልጁን ማሳደግ የወለደውን ልጅ ማሳደግ ነው ያለበት እንጂ ሌላ እንደገና ሌላ ችግር ፈጥሮ እንደገና ደግሞ ሌላ እስር ቤት ሁለታቸውም እስር ቤት መግባት የለባቸውም። በእርግጥ ናታን ያፌት ላይ ከተኮሰ ያፌት ይሞታል። ያፌት ወደ መቃብር፣ ናታን ወደ እስር ቤት። ኤፉሳ ሁለቶችንም ማታ ልትቀመጥ ነው፣ ብቻዋ ልታሳድግ ነው ልጁን። ስለዚህ የመሆን የለበትም። ቢንያም እውነቱን ነው። ናታን ሴቶቹ ሲፈቱ ኢንስፔክተሩ እዛ ግርግር ላይ ናታን መገኘት የለበትም። ቢገኝ እንኳን መተኮስ የለበትም። ግን ይሄ እንግዲህ ኤፍራታ አመናጭቃና ሰድባ ከፍ ዝቅ አድርጋት ስታበቃ ልብሷን አስይዛት ገንዬ ወደ እነ ናታን ቤት ነበር የመጣችው። ወደ ቤቷ እንኳን አልሄደችም ነበረ። እናም ታዲያ ገኒ ቤት በሩን ስትቆረቁር የከፈተችላት ጽዮን ነበረች። ገንዬ ምን ሆነሽ ነው የምታለቅሽው? ነይ ቶሎ እስኪ ነይ ግቢ ብላ ስታስገባት ቁጭ ብላ እያለቀሰች ባለበት ነበረ ሉሊት ከውጭ መታ፣ አንቺ ደግሞ ምን ያነፋርቅሻል? እና ታዲያ አንቺ ደግሞ ዝም ምን ትሰራለሽ? ምንስ ያነፋርቅሻል? ስትላት እንግዲህ ጽዮን ኧረ ተይ ሉሊት እንደዚህ አይባልም ታይ እንደዚህ ከፍቷት እያለቀሰች እያየሻት እንዴት እንደዚህ ትያትልሽ? ስትላት እንግዲህ ሉሊት ደግሞ ለጽዮን አርፈሽ ተቀመጭ አንቺ አይመለከትሽም ብላ እንግዲህ መልስ የሰጠቻት ነበር። እና ከቻልሽ ደግሞ አንቺ ወደ ላይ ውጭ እኔና ገነት የምናወራው ነገር አለን ትላታለች። ጽዮን ታዲያ እንደ በፊቱ ዝም ብላ እንደዚሁ ተናግራይ ዝም የምትል መስሏት እንግዲህ ጽዮን በአቋሟ ጠንቷ እንዴት ነው ወደ ላይ የምወጣው እያየሻት ከፍቷት አይደል እንዴ እንዴት ነው ጥያት የምወጣው ስትል ሉሊት በጣም ትጮህባታለች ጽዮን ላይ። እናም ታዲያ አፍጥኝ ውጭ የምንነጋገረው ትልቅ ነገር አለ እያልኩሽ ነው ስትላት ጽዮን በጣም ደንግጣ ከመቀመጫዋ ብድግ ብላ ወደ ላይ ወጣ። ነገር ግን እዛ ተደብቃ የሚያወሩትን ሁሉ እያዳመጠች ነበር። እና ገንዬም ታዲያ ጽዮን ታሄደች በኋላ ምሽ ምን ፈልገሽ ነው ስትላት ሉሊት ምን ፈልገሽ ነው እዚህ ቤት የመጣሽው እያለቀሽ ድጋሚ እዚህ ቤት ለመኖር አስበሽ ነው እንዴ ትላታለች። ገንዬም ታዲያ ወይዘሮ አልማዝ እኔ እንዳንቺ መድረሻ ቤት አይደለሁም የራሴ የምኖርበት ቤት አለኝ ስትላት ሉሊት መሳለቅ ትጀምራለች። እና ሉሊትም ታዲያ እስኪ አታስቂኝ አንቺ ልጅሽን ማሳደግ አቅቶሽ አይደል እንዴ የጣልሻት በምትላት ሰዓት እንግዲህ ግን የማትጨቅጨቀኝ በዛሬ ቀን አፍሽን ዝጊ ስትላት ሉሊት ነገር ግን እምበይ እባክሽ እኔና አንቺ በደንብ የምንተዋወቅ ሰዎች ነን።
ባንዞን ባሽ ልትደልኝ አትሞክሪ። እና ገንዬ ማዎ በደንብ እንተዋወቃለን፣ ብትጠነቀቂ ይሻልሻል እሺ ብላ እንግዲህ ገንዬ ሉሊት ላይ ታፈጣለች። በነገራችን ላይ ሉሊትም በጣም ተቀያይራለች። የበፊቲቱ ሉሊት ሾካኬት ሉሊት አይደለችም አሁን ላይ። እና ገንዬም ያለበለዛ ግን ስትል ሉሊትም ያለበለዛ ግን ምን ልታደርግኝ አስበሽ ነው? ይልቅ አርፈሽ ተቀመጪ፣ በተቀመጥሽበት እንዳላጋጭሽ ትላታለች ሉሊት ገኒን። ምክንያቱም ከዚህ በፊት ጽዮንን አጋጭታ እንድትረሳ አድርጋት ነበር እና አሁንም ገንዬን አጋጭታ እንድትረሳ ልታደርጋት ፈልጋ ነው። እና ገንዬም አንቺ ሰይጣን ዝም በይ ብዬሻለሁ፣ ዝም በይ አንቺ። ቆይ እድሜ ልክሽን ሰው ቤት እየኖርሽ መጨቃጨቅ አይሰለችሽም እንዴ? ብላ እንደው ገንዬ እንደዛ ተናዳለች። ምክንያቱም ተዛ ኤፍራታ ጋር ተጣልታ እያለቀሰች ነው የመጣችው። እዚህ በመጣችበት ሰዓት ደግሞ ሉሊት መጨቃጨቅ ጀመረች። እና ሉሊትም ታዲያ ገኒን ልብ የሚሰብር ንግግር ትነግራታለች። እንደ አንቺ ወልዶ ከመጣል አለመውለድ አይሻልም ብለሽ ነው ትላታለች። እና ገንዬም እባክሽ ሉሊት ዝም በይ፣ እኔ ኤፉን ጥያት ሳይሆን ለማናደራ እንደሰጠኋት ራሴ ነኝ የማውቀው። ሉሊትም ታዲያ አንቺ ሲጀመር ጤነኛ አይደለሽም፣ ቤተሰቦችሽ እኮ ለአንቺ አንሰው አይደለም እኮ አውጥተው የጣሉሽ፣ ያለ እድሜሽ ሄደሽ ስትጋደምሽ ነው እንጂ ስትላት ገኒ በጣም ትናደዳለች። ስሚ ወይዘሮ አልማዝ፣ እኔ ብጋደም እኮ ከሚያፈቅረኝ ከማፈቅረው ጋር ነው። እንዳንቺ እኮ ገላን እየቸረቸርኩ የምኖር ሰው አይደለሁም። እና ሉሊትም ዝም በይ አንቺ ሴትዮ ከተቀመጥሽበት ጋር እንዳላጋጭሽ። ገንዬም ታዲያ ነይ እስኪ ነያ ሞክሪ ስትላት እንግዲህ ሉሊት ከመቀመጫዋ ተነስታ ገኒ ጋር ትሄዳለች። እና በዚህ ሰዓት ነበር እንግዲህ እኔ የምልሽ ቤዛ ያንቺን የእናቷ ገዳይ መሆንሽንና የእናቷ እህት መሆንሽን አውቃለች እንዴ ስትል ነበር እንግዲህ ጽዮን ራሷን እየሳተችው። እና ከዚህ ከመፈጠሩ በፊት እንግዲህ ለቤዛ ደውላ ቤዛ ነይ ቶሎ እቤት፣ ስለ ፍቅረኛሽ አዲስ ነገር አንቺ ያልሰማሽው ነገር አለ፣ ነይ ቶሎ የምነግርሽ ነገር አለ ስትላት እንግዲህ ቤዛም አላመነቻትም ነበርና ምን ሰምተሽ ነው ምንድን ነው ስትላት ይኸውልሽ ያልሆነ ነገር ለመቀባጠር ፈልገሽ ከሆነ አይሳካልሽም ስትላት አሁን ሉሊት በጣም ተቀይራለች እና ይኸውልሽ የራስሽ ጉዳይ ምትመጭ ነይቱ ከሆነ ነይ ቶሎ ብላ ስልኩን የዘጋችባት። አሁን ሉሊት እንግዲህ ያፌትን ለመበቀል ትፈልጋለች። እስካሁን ድረስ ሲጫወትባት የነበረው እያስፈራራ፣ በዛ ላይ ደግሞ ጥፍሯን የነቃቀለው እሱ መሆኑን አውቃለች። ይህንን ሁሉ ማወራረድ ትፈልጋለች ከቤዛ ጋር ሆና። ቶማስም ታዲያ ለእናቱ እንግዲህ የቤዛን ፎቶ፣ የናታን ፎቶ እንዲሁም የጽዮንን፣ የገኒን፣ የቢንያንም የሁሎችንም አንስቶ ለእናቱ ይዞላት ሄዷል። እናቱም ያው faint የወደቀችበት ዋነኛው ምክንያት የገኒን ፎቶ ስላየች ነበር የደነገጠችው፣ የባሏ የድሮ ፍቅረኛው ስለነበረች። ገንዬ ኤፍራታን ብትማጸናንትም ኤፍራታ ግን ይቅርታ ልታደርግላት አልቻለችም። እባክሽ አትጨክኝብኝ፣ ይቅርታ አድርጊልኝ እባክሽ ልጄ ተይ፣ እኔ ወድጄና ፈቅጄ አይደለም ግራ ሲገባኝ እኮ ነው ማማኸኛው ምክንያት እኮ ሳጣ ነው። እባክሽ እባክሽ ብትላትም ግን ኢፉ በጣም ነው የተናደደችው በእሷ ላይ። አንቺ ውሸታም ነሽ፣ አንቺ ቀጣፊ ነሽ፣ አንቺ ሌባ ነሽ፣ አንቺ አስመሳይ ነሽ፣ ያንን ያክል ሙሉ ቤተሰብ አልባ አድርገሽኝ አንቺ ዘረቢስ ይቺ ዘረቢስ እያሉኝ እየተሳለቁብኝ ስኖር አጠገቤ ሆነሽ ዝም ነበር ያልሽኝ። ስለዚህ መቼም ቢሆን አንቺን ይቅርታ አላደርግልሽም። ስለዚህ አሁን ፌስታልሽን ይዘሽ ከዚህ ቤት መውጣት አለብሽ ብላ እንግዲህ ፌስታሏን አስይዛ ከቤት እንድትወጣ አድርጋታለች። ቢሆንም ግን ኤፉዬ ተሳስታለች። ለምን ገኒም ግራ ስለገባትና የምታደርገው ስታጣ አረብ ሀገር ስትሄድ ልጇን የሚይዝላት ስታጣ ነው ቤዛ አባት ቤት ውጭ ጥላት አስቀምጣት የሄደችው። ምክንያቱም አንድ ሰው ሰው ከሌለው ገኒ ቤተሰቦቿ አባረዋታል። ማን ይዝላት እንግዲህ ኤፉን ማሳደግ አልቻለችም። የምታበላት፣ የምታጠጣት፣ የምታለብሳት የላትም። ያላት አማራጭ እንግዲህ ያው እንደማትሞት ስለምታውቅ በሩን ሲከፍቱ ሰዎቹ እንደሚደርሱላት ስታውቅ እንግዲህ በሩን ከፍተው ልጅቱን እስከሚወስዷት ድረስ ተደብቃ እያየቻቸው ነበረ። ልጅቱም በሩን ሲከፍቱ ኤፉ ቁጭ አድርጋ ስለሄደች ብድግ አድርገው ወደ ቤቷ ይዘዋት ሲገቡ ገንዬም ያው እንግዲህ ደስ ብሏት አነሱልኝ በማለት እንግዲህ ጥላ የሄደችው። እና ያንም ታዲያ እንግዲህ ከአረብ ሀገር ስትመለስ ደግሞ እዛው ቤት ኤፉን ለመንከባከብ ሰራተኛ መስላ ገብታ እሷን አይዞሽ ስትላት ሲከፋትም ስታጽናናት የነበረው እንግዲህ ገኒ ናት።
እስከ ዛሬም ደብቃት የኖረችው ስለፈራች ነው። ያው እናትነቴን አትቀበልም ብላ ስለፈራች ነው። ነገር ግን ገንዬ ያሰበችውም እንደዛው እንዲያሰበችው ሆና ነው ያገኘችው። ኤፉ እንግዲህ በጣም የተናደደችባት ይቅርታ ማድረግ አለባት። የሰው ልጅ ይሳሳታል። እንግዲህ የተሳስቶ ስህተቱን ደግሞ በይቅርታ ለማረም ሲሞክር ይቅርታ ማድረግ አለብን። ሰው ሆኖ የማይሳሳት የለም፣ የማይቸገር የለም። ለማንኛውም እንግዲህ ዛሬ ያው በክፍል 133 ይለቀቃል ማታ ላይ። ለማንኛውም ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም እንደዛ። ያው እንግዲህ ሳታገቡ እንደዛ አታድርጉ የሚባለው እኮ ለዝን ነው ማለት ነው። አንድ ሰው ሳያገባ እናትና አባቱ ፈቅደው ሳይድሯት ዝም ብሎ መጋደምና ማርገዝ የሚያመጣው መዘዝ እንደዚህ ነው። ልጅ ያስታቅፋል። ልጇን ታዲያ ማሳደግ ይቸግራታል። እንዲሁም ደግሞ እቺ ዲቃላ አርግዛ እያለች እየተባለች በማንኛውም በማህበረሰቡ መሳለቂያ መሳቂያን የምትሆነው አንዲት ሴት ልጅ። ስለዚህ ከጋብቻ በፊት no መነካካት፣ እያንዳንድሽ አትነካኪ። ከጋብቻ በፊት አትነካኪ። የምን ፍቅረኛ የምን እንትን ነው ደግሞ? አግቢ፣ ከወደደሽ አግብተሽ ከዛ በኋላ በስነ ስርዓት ማርገዝ መውለድ ነው።